ሰላም ሰላም፣ እንዴት ናችሁ የተከበራችሁ የነባ ኦንላይን ዩቲዩብ ቻናል ቤተሰቦች? ዛሬም እንደተለመደው አንድ በጣም አሪፍና ጠቃሚ የሆነ መረጃ ይዤላችሁ ተመልሼ መጥቻለሁ። እና የዛሬው መረጃችንም ርዕሱ ላይ እንደተመለከታችሁት እናንተ ደልተነዋል ብላችሁ ያሰባችሁት ፋይል ተቀምጧልና ለምሳሌ አሁን ፎቶ ይሆናል። የሆነ ፎቶ አንስታችሁ እናንተ ከጋላሪ ላይ ደልታችሁት ከሆነ ሌላ ሰው ደግሞ ያን ፎቶ ማግኘት ይችላል። Application በመጫን ያን ፎቶ recover አድርጎ ፎቶን ማግኘት ይችላል። እና የምትደልቱትን ፎቶ ሙሉ በሙሉ ከስልካችሁ ላይ በቃ ሙሉ በሙሉ ማጥፋት የምትችሉበትን መንገድ ላሳያችሁ ነው እንጂ ከጋላሪ ውስጥ ወይ ከ my file ውስጥ ገብታችሁ delete ስላላችሁት ሙሉ ከስልካችሁ ላይ ይጠፋል ማለት አይደለም። አንዳንድ አደገኛ ፎቶ አንስታችሁ ምናምን ከሆነ እና እናንተ ከስልካችን ላይ ደልተነዋል ብቻ ብላችሁ ይህ ሰው ግን ሌላ ነገሮችን ሌላ መንገዶችን በመጠቀም ስልካችሁ ላይ የደለታችሁትን ፋይል ማግኘት ይችላል። እና ዛሬ እንዴት ሙሉ በሙሉ መደለት እንደምትችሉ ነው ማሳያችሁ ማለት ነው። እና እሱንም ለማድረግ እዚህ ጋር የምታያት በጣቴ ይዤ ማንቀሳቀሳት application DiskDigger Pro ትባላለች። እቺን application ስልካችሁ ላይ መኖር አለበት እና ይህን application Play Store ላይ አታገኙትም። ጎግል ላይ በመግባት እንደዚህ DiskDigger Pro free download ብላችሁ search ታደርጋላችሁ። ከዛ ከላይ ይመጣላችኋል። እሱን አንዴ ትነኩታላችሁ፣ ከላይ የሚመጣላችሁን ማለት ነው። ከዛ ወደ website ኡ ወደዛ website ያስገባችኋል። እዚህ website ላይ ገብታችሁ ነው download የምትሉት። እዚህ website ላይ ከገባችሁ በኋላ ትንሽ ወደ ታች ትወርዱና እዚህ ጋር እንደምታዩት ሁለት አማራጭ ይመጣላችኋል እና አንዱን download ትሉታላችሁ ማለት ነው። እና Play Store ላይ ስለማታገኙት እንደዚህ ገብታችሁ ጎግል ላይ ማግኘት ትችላላችሁ። ካልሆነ ደግሞ የቴሌግራም ቻናል ላይ ስለምለቀው እኔ የቴሌግራም ቻናሌን ደግሞ ነባ ኦንላይን ብላችሁ search በማድረግ ቴሌግራም ላይ ታገኙታላችሁ። እና ቻናላችንን join በማለት ይህን application ማግኘትና download አድርጋችሁ በቀላሉ መጠቀም ትችላላችሁ ማለት ነው። እና አሁን application ኑ እንዴት እንደሚሰራ ላሳያችሁ። Application ኑን install ካደረጋችሁት በኋላ ትከፍቱታላችሁ። ከከፈታችሁት በኋላ ከላይ እዚህ ጋር start basic photo scan የምትላለች ምነካት፣ እሷን አንዴ ትነኳታላችሁ። ከዛ ከስልካችሁ ላይ ካሉት ከሁሉም folder ላይ ፎቶዎቹን የተደለቱትን scan አድርጎ ያመጣላችኋል ማለት ነው። እና ከዚህ ላይ ነው ድጋሚ የምትደለቱት እና scan ሲያደርግ ትንሽ ቆያል። እስከዛ ድረስ ለዚህ ቻናል አዲስ የሆናችሁ ካላችሁ፣ subscribe ያላረጋችሁ በአጋጣሚ የመጣችሁ ካላችሁ ነባ ኦንላይን ይባላል ይህ ቻናል። Subscribe በማድረግ እና እንዲሁም ከጎን የምትመጣላችሁን የደወል ምልክት በመጫን all የምትለዋን አንዴ በመንካት እኛ ከዚህ በኋላ የምንለቃቸውን ቪዲዮዎች በ notification መልክ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እና እንደዚሁም ቪዲዮ ውስጥ በመግባት እኛ ከዚህ በፊት የለቀቅናቸው እዚህ ጋር እንደምታዩት በጣም ጠቃሚ ጠቃሚ የሆኑ ቪዲዮዎች አሉ እና እነሱን ቪዲዮዎች ወደ ገብታችሁ ማየት ትችላላችሁ ማለት ነው። እና በመቀጠልም እኛ የምንለቃቸውን ቪዲዮ ከነካችሁ በኋላ እዚህ ጋር እንደምታዩት እኔ በእጅ የምነካባት ጋር ወደ ታች ቀስታለች። እሷን ቀስታ አንዴ በመንካት description box ኡን ማግኘት ትችላላችሁ። እዛ description box ላይ የቴሌግራም ቻናላችን link አለ እና የተለያዩ ጠቃሚ ጠቃሚ ቪዲዮዎች የተመረጡ ቪዲዮዎችን እዚህ ጋር አስቀምጠናል እና እነዚህን እያነበባችሁ link ኡን በመንካት ቪዲዮውን ቀጥታ ማግኘት ትችላላችሁ ማለት ነው። እና አሁንም subscribe ያላረጋችሁ ካላችሁ በድጋሚ subscribe በማድረግ እኛ ከዚህ በኋላ የምንለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው። እና አሁን scan አድርጎ ጨርሶልን ከሆነ እስኪ እዚህ ጋር እንደምታዩት scan አድርጎ አልጨረሰም፣ ግን የተወሰኑ ፎቶዎችን አምጥቶልኛል። እዚህ ጋር scanning ይላል። አልጨረሰም እና pause ማድረግም ትችላላችሁ፣ ሙሉ እስኪጨርስም መጠበቅ ትችላላችሁ ማለት ነው። እና እዚህ ጋር የምታዩት ይሄኛው እንዳለ እኔ ከዚህ በፊት የደለትኳቸው ፎቶዎች ናቸው ማለት ነው። እኔ ከፋይል ውስጥና ከጋላሪ ውስጥ ነው የደለትኩት፣ እዚህ ጋር ግን ተቀምጦልኛል ማለት ነው። እና እኔ አሁን እነዚህን ፎቶዎች እንዳለ ደልቻቸዋለሁ ብዬ አስቤ ነበረ፣ ግን እዚህ application ውስጥ አግኝቻቸዋለሁ። እና ከዚህ ላይ ለመደለትም እዚህ ጋር clean up የምትላለች እቺን አንዴ ትነኳታላችሁ። ከዛ በ folder ያመጣላችኋል። እዚህ ጋር እንደምታዩት 86 image እና 73 image ይላል የመጀመሪያውና ሁለተኛው። እና እኔ ይኸውላ 86 እና 73ቱንም እንዳለ ደልቼዋለሁ ብዬ ያሰብኳቸው ፎቶዎች ነበሩ፣ ግን እዚህ ጋር ተቀምጧል። እና ከዚህ ላይ ስትደልቱት ነው ሙሉ ለሙሉ ከስልካችሁ ላይ ጠፋ ማለት የሚቻለው እንጂ ቅድም እንዳልኳችሁ ከፋይል ላይ ወይ ከጋላሪ ላይ ደልታችሁ ሙሉ ያ ፎቶ እኔ ስልክ ላይ የለም ማለት አትችሉም። እና ሌላ ሰው ሌላ application በመጫን ይህንን ነገር ተጠቅሞ እናንተ የደለታችሁትን ፎቶ መመለስና ማግኘት ይችላል ማለት ነው። እና እንድትጠነቀቁ ነው። አላስፈላጊ ፎቶ ይህን application ተጠቅማችሁ ሙሉ በሙሉ በዚህ መደለት ትችላላችሁ ማለት ነው። እና አሁን መደለት የምትፈልጉትን ሁለቱንም mark mark አደርጋለሁ፣ እኔ ሁለቱንም መደለት ስለምፈልግ ማለት ነው። እና delete permanently የምትላለች እሷን አንዴ እናነካታለን። እዛ cancel እና delete የሚል ይመጣል። እዚህ ጋር እንደምታዩት delete እለዋለሁ። እዛ are you sure ምናምን ይላል። አዎ ብዬ delete እለዋለሁ። እዚህ ጋር እንደምታዩት zero photos ይላል። በቃ እና ከዚህ በፊት የተደለተ ምንም ፎቶ የለኝም። እና አሁን ጋለሪ ውስጥ ገብቼ አንድ ፎቶ ብደለት እዚህ application ውስጥ ገብቼ ፎቶውን የደለትኩትን ፎቶ እዚህ application ውስጥ አገኘዋለሁ ማለት ነው። እና ከዚህ ውስጥም ድጋሚ መደለት አለብኝ ሙሉ ለሙሉ ደልቼዋለሁ ለማለት። እና እናንተ ደልተነዋል ብላችሁ የምታስቡት ፎቶ ካለ አሁኑኑ ይህንን application በመጫን ከዚህ በፊት የደለታችኋቸውን ፎቶዎች ድጋሚ ሙሉ በሙሉ ከስልካችሁ ማስወገድ ትችላላችሁ ማለት ነው። እና በጣም ጠቃሚና አሪፍ ነገር ስለሆነ ነው ለእናንተ ይዤላችሁ የመጣሁት። እና application ኑን እንዳልኳችሁ ቴሌግራም ላይ ገብታችሁ ታገኙታላችሁ። የእኔ ቻናል ላይ ነባ ኦንላይን ይባላል ቻናል ላይ። ካልሆነም link ኡን እዚህ ቪዲዮ description ስር አስቀምጥላችኋለሁ ወይም ደግሞ ጎግል ላይ እንዳሳያችሁ search አድርጋችሁ ማግኘት ትችላላችሁ ማለት ነው። Play Store ላይ አልተለቀቀም ይሄ application። ሌላ DiskDigger የሚል አለ፣ ግን pro አይደሉም፣ የውሸት application ኖች ናቸው፣ የእውነት አይደሉትም። ይሄ ግን ትክክለኛው application ስለሆነ ነው ለእናንተ ይዤላችሁ የመጣሁት ማለት ነው። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። አሁንም subscribe ያላረጋችሁ ካላችሁ subscribe በማድረግና እኛ በየቀኑ የምንለቃቸውን የቴክኖሎጂ መረጃዎች ምንም ሳያመልጣችሁ መከታተል ትችላላችሁ ማለት ነው። እንዲሁም ከዚህ በፊት የለቀቅናቸውን ቪዲዮዎች ወደታች እየወረዳችሁ ማየት ትችላላችሁ። Description box ኡንም መጎብኘት እንዳትረሱ። በቀጣይ አንድ ጠቃሚና አሪፍ የሆነ ቪዲዮ ይዤላችሁ ተመልሼ እመጣለሁ። እስከዛው ድረስ ሰላም ሁኑ። ቻው ቻው።